السلام عليكم ورحمة الله وبركاته። ውድ የሙአቡበከር ቻናል ተከታታዮች እንዴት ናችሁ? ሰላም ናቸው? ከኔ ጋር الحمد لله رب العالمين። እናንተስ እንዴት ናችሁልኝ? ውድ እህት ወንድሞቼ፣ ዛሬ አንድ ያሳዘነኝ ነገር አለ። እስኪ እኔም ከቻልኩ ድምጽ ለመሆን ነው። እርግጥ እኔ ተከታይ ያለኝ ወይንም ደግሞ እኔ ድምጽ ሆናለሁ ብዬ ሳይሆን ስበብ ልሆን እችላለሁ። ከፈጣሪ በታይ አንድ ሰው፣ ከአላህ በታይ ሰው ነው ሰበብ የሚሆነው እና እኔም በአቅሜ ሰበብ ሊሆን እችላለሁ ብዬ ነው። እነዚህ በምስሉ ላይ የምታዩዋቸው ሁለት ወንድሞቻችን ያው እንደምንሰማው በሚዲያ የሞት ፍርድ ተፈረደባቸው እየተባለ ነው። ሁላችንም ኢትዮጵያዊ እየተባል ድምፅ እንሆንላቸው። እዚህ ጋ የኔ ወንድም ቢሆንስ ብለን እንሰብ። ሁላችንም በሰውኛ ማለት ነው፣ በዘር በሃይማኖት ሳንከፋፈል ሁላችንም አንድ ሆነን ለእነዚህ ለልጆች ድምፅ እንሁን። እኔ በራሴ ድምፅ እሆናለሁ ከቻልኩ፣ አላህ ካገዘኝ ማለት ነው። ግን ሁላችንም ውዶቼ እዚህ ጋር በመዳም ሸበካ ቁጭ ብለን ግደለው ፍለጠው እያን ዘርን ከዘር ብሔርን ከብሔር የምናባላ ሁሉ አሁን ለነዚህ ለልጆች ድምፅ እንሁን ሁላችንም። ትልቅ ሚዲያ ያላችሁ ደግሞ እስቲ ለነዚህ ለልጆች ድምፅ ሁኑ። እናንተ ትሰሙ ይሆናል፣ እኛ የሚያቀን ሰው የለም። እርግጥ እዚህ ጋ እኔ ይታይልኛል ወይንም ደግሞ ሰው ያየዋል ሰው ጋር ይደርሳል ብዬ አይደለም፣ ግን የአቅሜ ማድረግ እችላለሁ። ቢያንስ በራሴ አንደበት እንኳን መናገር እችላለሁ፣ ሰው ጋር ባይደርስልኝም ማለት ነው። ስለዚህ ውዶቼ ሁላችንም ኢትዮጵያዊ የሆን ማለት ነው እነዚህ ልጆች 13 አመት ሙሉ በተስፋ ከዛሬ ከነገ እንለቀቃለን እያሉ በተስፋ ኑረዋል። አሁን ግን የሞት ፍርድ ተፈረደባቸው። እኛ ማድሬ እኛ ኢትዮጵያዊ በሀገር ቤትም እንደ ከብት የምንታረደው እኛ ነን። በየሰው ሀገሩም የምንሞተው እኛ ነን። ለምን ለምን? እስኪ ሌላውን ዜጋ እኔ የራሳችንን ዜጋ ራሳችን አሳልፈን እየሰጠን እነዚህ ልጆች አሁን የራሳቸው ሰው ነው ያስያዛቸው፣ የራሳቸው ዜጋ ነው ያስያዛቸው። እኔ በጣም ነው ያሳዘኑኝ። ማለት ሰርተን እንለወጣለን፣ ሰርተን ሀገራችን እንገባል ብለው ነው ከሀገራቸው የወጡት። ግን ባልሰሩት ስራ እስር ቤት ተሰቃይተው 13 አመት ሙሉ በተስፋ ኑረው አሁን በመጨረሻ ደግሞ ሰው ስለሌላቸው፣ መንግስት ስለሌለን፣ የሚከራከርላቸው ሰው ስለሌለ፣ ጠበቃ ስለሌላቸው ነው። የሞተውም እንደኛው ሞተ የተባለውም ሰው እንደኛው ነው። እንደኛው የሌላ ሀገር ዜጋ ነው። ግን ያንኛው ዜጋ ሰው ስላለው ነው። እኛ ግን ሰው ስለሌለን፣ ጠበቃ ስለሌለን እነዚህ ልጆች አይጣራላቸው እንኳን እውነት ሰርተውታል። ከሰሩት የእጃቸውን ነው የሚሰጣቸው ፈጣሪ። ግን እነዚህ ልጆች ባልሰሩት ስራ እንዲያወሩት ከሆነ ሰምተነው እንመለስ። እንደው የእነሱን ማለት ነው ድምጻቸው።
ዝም ብሎ አይፈርድም።
የጓደኛዬን ቃል ደግሞ ስማው።
እሺ።
ተቀበል።
አሎ።
ሄሎ።
ጤና ይስጥልኝ።
አብሮ ይስጥልኝ። ሰላም ነው?
ደህና፣ እግዚአብሔር ይመስገን።
እሺ፣ እንዴት ነህ?
አለሁ ይመስገን።
አለን፣ አይዞህ።
ይኸውልህ ዞሮ ዞሮ እንግዲህ በሰዓቱ እኔም የ18 ዓመት ልጅ ነኝ። ምንም አረብኛም አላውቅም። ምን እንደምናገርም የማውቀው ታሪክ የለኝም በሰዓቱ ማለት ነው። ያው እንግዲህ ከተኛንበት መጥተው ሌሊት ማለት ነው ያዙና ያው እንግዲህ እኛ ዞሮ ዞሮ በባህር ነው የመጣ ነው፣ ዲጋማም የለንም። እኛ በሰዓቱ ያሰብነው ያው እንግዲህ እንደ ማንኛውም ሰው እንደሚያዙ ተይዘናል ብለን ያሰብነው። ያዙ፣ ያወሰዱ ዱላ ቦታ አስገቡን ማለት ነው። አስገቡና እየደበደቡ ምንድነው የምትደበድቡን ነው? ምን አድርገን ነው? ወንጀላችንን አላወቅንም እና ምን ነው ደበደባችሁ እነሳ ምናምን ብለን ጥያቄ ስናቀርብ ሰው ጋር ተደባድባችኋል፣ እንደዚህ እንደዚህ ያለ ሀበሻ ነው ያስያዛችሁ ምናምን።
ሀበሻው ነው የጠቆመው።
አዎ ሀበሻ ነው ጠቋሚው። መርቶ ነው ያመጣው።
ተደባድባይ። Okay፣ ተደባድበዋል ብሎ ማለት ነው።
አዎ መርቶ አንጥቶ እሱም አስያዛችሁ ምናምን እያለ ታስሯል።
የታሰረው ያው እንግዲህ ከመንግስቶቹ ጋር ተዋውሎ ነው የመጣው። ገባህ አይደል?
Okay፣ እነሱ ከፖሊስ ጋር ሆኖ ማለት ነው? ከሳውዲ ፖሊስ ጋር ሆኖ ነው እሱ?
አዎ።
Okay።
ሙባሃስ የሚባሉት ጋር ነው።
እሺ፣ አዎ አዎ።
ከእነሱ ጋር ነው እንግዲህ እሱ እንትን ተባብሎ የመጣው። እንደዚህ አድርጎ ነው ያሳዝን ማለት ነው።
አዎ።
መጨረሻ ላይ እኛ ዱላ ሲበዛብን ምንም አቅላችንን አናውቅም። እጃችንን እየዘረጋን በሰም ነው የጻፉትንም አናውቅም ማለት ነው።
አዎ።
አዎ፣ እንደዛ ደብድብ ደብድበው ሰውየው ከሞተበት ቦታ ማናቅም ጭራሽ። እኛ የተያዝነው ከተማ ነው። ሰውየው የሞተው ወደ በረሃ ነው፣ ትንሽ ወጣ ያለ ነው ማለት ነው።
እነሱ ያላችሁ ነው?
አዎ፣ ሰውየው የሞተበት ቦታ በረሃ ነገር ነው።
እሺ።
እዚያ ወስደው የሆነ ባንጋሊ ያመጡና እንዴት አድርጋችሁ መታችሁት፣ እንዴት አድርጋችሁ አሰራችሁት፣ እንዴት አደረጋችሁት እያሉ እዚያም ያው አቅላችንን አናቅም። እንግዲህ ብንሞትስ ምን ችግር አለው ብለን እንደዚህ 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 አድርገነዋል አልናቸው ማለት ነው።
ቆይ አሁን እናንተ
በዚያን ሰዓት ቪዲዮ ምናምን ቀረጹን ማለት ነው።
እኮ አዎ፣ እናንተን የተናገራችሁት ወይስ እነሱ ናቸው እንደዚህ አድርጉ እንደዚህ አድርጉ ብሎ እንትን ያላችሁ?
እነሱ ናቸው እንጂ እንደዚህ አድርጉ እንደዚህ አድርጉ እንደዚህ አድርጉ።
አዎ።
እንደዚያ እያደረጉ ነው እነሱ ናቸው በራሳቸው የቀረጹን ማለት ነው።
ብትር ምናምን አምጥተው ነው? ብትር ምናምን አምጥተው ነው? በምንድን ነው ተመትቶ እንትን የተባለ?
ምስክር ምንም ነገር የለም። ዝም ብለው ነው በራሳቸው ነው። አሁንም
የባንግላዴሽስ እንዴት ነው? እሱ ነው ምስክር ነኝ ባዩ?
አይደለም፣ ምስክር አይደለም እሱ። እሱንማ ዝም ብሎ እንደ ምስል ነገር እንደ ሱዳኔው ሊያስመስሉ ነው ያመጡት።
Okay፣ እሱ እንደ ሟቹ ሊያስመስሉ ማለት ነው።
አዎ፣ እንደ ሟቹ ሊያስመስሉ።
አዎ አዎ፣ okay።
እና እሱን ነው እንግዲህ አንጥተው እነሱ ቪዲዮ ምናምን ይዘው ይኸው ፖሊሶቹም ምኖቹም አረቦቹም ዙሪያውን ቁመው ማለት ነው።
አዎ።
እና ያው ቪዲዮ እያነሱ ጣሉት፣ ሰሩት፣ እንዴት አድርጋችሁ መታችሁት ምናምን እንደዚህ ነው።
አዎ።
እንደዚያ እያደረጉ ነው ቪዲዮ ያነሱና አሁንም ያው እንግዲህ ኢትዮጵያዊ የሆናችሁ እውነት እውነት ነው እንግዲህ ያው ዙሮ ዙሮ እየሰማችሁን ከሆነ ሩሃችንን ማትረፍ የምትችሉ ከሆነ ሩሃችንን አትርፉ።
አዎ እውነት ነው። ነው አብሽር። እኔ በተቻለኝ አቅም ያው በሚዲያም አሁን ዘርግቼ ገባ ያው አስፈላጊ ለሚባለው አካሎች እንዲደርስ አደርጋለሁ። ተረዳኝ። እዚህንም አንዳንድ የማውቃቸው ሳውዲዎች ባለስልጣናት ምናምን አሉ፣ ለእነሱም ሪፖርት አደርጋለሁ። ተረዳኝ።
እና አሁንም ያው ይሄን ሁሉ አመታስረን የዛሬ 2 ወር በፊት ሃይማኖት ተጠየቅነ። ስማችን ያው በሙስሊም ስም ነው የሰጠነው። የሃይማኖት ጉዳይ አስተርጓሚው የሃይማኖት ጉዳይ ጠየቀን ማለት ነው። የሃይማኖት ጉዳይ ጠየቀን። ሃይማኖታችን እኛ ክርስቲያን ነው አልን።
ሁለታችሁም?
የዛሬ 2 ወር አዎ።
ሁለታችሁም እንደዛ ናችሁ?
ክርስቲያን ነው።
በትክክል ክርስቲያን ናችሁ ሁለታችሁ ማለት ነው።
እኛ ክርስቲያን ነን፣ ግን ስማችን ያው በሙስሊም ነው።
አዎ አዎ፣ እሱም ያው ብዙ ሰው እንደዛ ይመጣል። የጠየቃችሁ ምንድነው? ሀበሻ ነው?
አስተርጓሚው ሀበሻ ነው።
ሀበሻ ነው? Okay። እና ሌላ የተበላችሁት ነገር የለም። Already አሁን የሞት ፍርድ ነው የፈረዷችሁ ማለት ነው።
አሁን የሞት ፍርድ ፈረዱብን።
መቼ ነው የሞት ፍርድ የተፈረደባችሁ?
የሞት ፍርድ የፈረዱብን በዚህ ሀገር ቀን 7 ነው መሰለኝ። አሁን ከዛሬ 7 ቀን 8 ቀን በፊት።
ከ10 ቀን በፊት።
አዎ።
በቃ እኔ ለኤምባሲው እንዳልኩ ሪፖርት አደርጋለሁ። እዛ ይበልጥ ግን በቃ ህዝቡን ማወቅ ስላለበት የኢትዮጵያ ህዝብ ማወቅ ስላለበት ገባ የበላይ ያሉ አካላቶችም ሊደርስ ይችላል። ቪዲዮውን ተረዳኝ። እኔ ቪዲዮ ሰርቼ በእኔ ሚዲያ አሰራጨዋለሁ። ከነገ ሰርቼ በቪዲዮ ሰርቼላችሁ ከነገ ጀምሮ አሰራጨዋለሁ። እንግዲህ እስቲ አላህ ይርዳችሁ። ምንም ነገር ደግሞ ምንም ነገር እናንተ መጥፎ ነገር ካልሰራችሁ ፈጣሪም ይረዳል።
መንግስታችንን ቢያተርፍ ወደ መንግስታችን ማስተላልፍልን።
አዎ ዋና ከመንግስት በላይም ፈጣሪ ነው። ተረዳህ? ምንም ነገር ካልሰራችሁ ፈጣሪም ያተርፋችኋል። ተረዳኝ? ሀቅ ሀቅ ነው።
እሺ።
ስለዚህ አይዟችሁ በቃ እናንተ ዱዓ አድርጉ፣ ጸሎት አድርጉ። ችግር የለም። ከነገ ጀምሮ እኔ ሰርቼ እንትን እላችኋለሁ። አይዟችሁ።
እሺ
እሺ። በቃ ብዙ እንትን አትጨናነቁ። አይዟችሁ፣ ጸልዩ ብቻ።
እሺ እሺ
እሺ እሺ እሺ።
ያው ድምጣቸው እንደሰማችሁት ነው። በተኙበት ነው። ያው ሳውዲ አረቢያ ያለ ሰው ሁሉም ያውቃል። ከመጡ ሁሉም ህገወጥ የሆነ ብዙ ሰው እዚህ ጋር በባህር የመጣ በኡምራ የመጣ ጠፍቶ የሚሰራ ነው። ከነዛ መሀል አንዲቱ ምን ነኝ እና ፖሊስ ተያዘን፣ ያው ተያዝን ነው። ግን እዚህ ጋር ሳይጣራላቸው እነዚህ ልጆች 13 አመት ሙሉ እስቲ በራሳችን ቤተሰቦች እንሰብ፣ እናቶቻችን ከዛሬ ከነገ ልጆቻችን ይመጣሉ እያሉ ነው እኛን የሚጠብቁት። የእነሱም እናት ከዛሬ ከነገ ልጆቻችን ይመጣሉ ፍትህ አግኝተው እያሉ እየጠበቁ ይሆናል። እነሱም ደግሞ ያው ልጁም እንዳላችሁ ሰምታችኋል። አንደኛው ላይ 18 ዓመት የነበር ብሏል። 13 ዓመት ግማሽ እድሜውን በእስር ቤት አሳለፈው። ያም እሺ ችግር የለውም፣ ፈጣሪ ያለው ነው የሚሆነው። ግን አሁን ደግሞ የሞት ፍርድ ተፈረደባቸው። አያሳዝንም? እውነት ሰርተውት ከሆነ ስራቸው ነው እንላለን። ግን ባልሰሩት ነገር ከሆነ በጣም ያሳዝናል። በጣም ያሳዝናል። ሰው እርግጠኛ ነኝ ቢሰሩት ኑሮ 13 ዓመት ሙሉ አያኖሯቸውም ነበር ስለሌሉበት። ግን አሁን ሰው የላቸውም፣ የሚከራከርላቸው ጠበቃም የላቸውም ብለው ነው ለሞት ፍርድ ያቀረቧቸው። ግን ደግሞ ፈጣሪ ካለ ኢንሻአላህ አይሞቱም፣ ሀገራቸው ይገባሉ። የእናታቸው እንባ ፈጣሪም ደግሞ ጥሎ አይጥላቸውም። ግን እኔ ሳስበው እነሱ ቦታ ላይ ሁኔ ከባድ ነው በጣም ማለት ነው። እንግዲህ እሰቡ፣ የሰው ልጅ 1 አመት፣ 2 አመት፣ 5 ወር፣ 6 ወር ይከብዳል። እንኳን 13 አመት እስር ቤት መቀመጥ። በመጨረሻ እነሱ ይህን ጊዜ አንድ ቀን ፍትህ እናገኛል እያሉ ይሆናል። ግን አልተሳካላቸውም። ደግሞም ይሳካል ኢንሻአላህ በአላህ ፍቃድ። እናንተም አላችሁበት ሁናችሁ ዱዓ አድርጉ። ውድ ኢትዮጵያውያን፣ እኔ የምለምናችሁ ግን ሁላችሁም የአቅማችሁን አድርጉ። እስቲ ዘረኝነትን አጥፍተን አንድነትን እንስበክ። ሁላችንም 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 አንድነትን እንስበክ። በዘረኝነት የተጠመዳችሁ ዘረኝነትን አላህ ከውስጣችሁ ያውጣላችሁ። ሰውን በሰውነቱ እናክብር። ሰውን በዘሩ በሃይማኖቱ ሳይሆን ሰውን በሰውነቱ። ስንት ልጆች አሉ። እኛ ግን ከሰው ገንዘብ እንኳን የምናስቀድመው፣ ከሰው ነፍስ ገንዘብ ሆነ። ገንዘብ እኮ ሰርተን እናገኛል። መጀመሪያ ስንፈጠር ምን ነበረን? እርቃታችን አይደል ተፈጠር ነው። ሰርተን አድገን ለበስ ልብስ ሰርተን ደግሞ እንለወጣለን። የሰው ልጅ የሰውን ነፍስ አጥፍቶ የራሱን ዜጋ ለሌላ ዜጋ ሽጦ ገንዘብ ከሚያገኝ ሞት አይሻልም? ይሻላል። በአንድ ፊት ማለት ነው። እና ውዶቼ ሁላችሁም ድምፅ እንሁን፣ ለእነዚህ ለልጆች ድምፅ እንሁን፣ የአቅማችን እንጣርላቸው።